እንዴት ነሽ?
ሰላም ነው?
አለን።
ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
ያው እንግዲህ አንዳንዴ ሚዲያ ላይ ትተቻለሽ፣ ደግሞ ትደነቂያለሽ፣ ደግሞ የሆነ ነገር ይፈጠራል። ለሚዲያ አዲስ ከሆንሽ ይህንን ነገር accept አድርገሽ መቀበል አለብሽ። ዱላም ሲበዛብሽ ማዘን የለብሽም። አድናቆትም ሲበዛብሽ መደነቅ የለብሽም። ሚዲያ ነው። ስለዚህ ጥሩ ጊዜያቶች አሉ። ሚዲያ ላይ መተሽ ጥሩ ጊዜ ተጠቅመሽበታል። ጥሩ ነገር ተደርጎልሻል። ደግሞ በተቃራኒ ደግሞ ዱላ ሲመጣብሽ ለምን ምናምን ብለሽ እንዳታዝኚ፣ እንዳይከፋሽ። ሁላችንም እንደዛ ሆነን ነው እዚህ የደረስነው። ተወቅጠን፣ ተረግጠን፣ ተሰድበን፣ ተንቀን፣ ተደንቀን ነው። ስለዚህ እንዳይገርምሽ በዚህ አጋጣሚ ምንም ብትባይ።
እሺ፣ አመሰግናለሁ።
እንግዲህ እስኪ ያለውን ነገር ንገሪን። አሁን ትናንትና አላቅም፣ እኔ እንደዚህ አይነት ነገር ውስጥም የለሁበትም፣ ግን ሚዲያ እንደ ሚዲያ public figure እንደመሆኔ፣ ሚዲያ እንደመጠቀሜ አንዳንድ ነገሮች ሲባሉ ያው ለማውራትም እንዲመቸኝ መጠየቅ ያለብኝን ነገር መጠየቅ ስላለብኝ እነ ናርዲ ጋር ገብቼ ምንድን ነው የምታወሩት አልገባኝም፣ እስኪ አስረዱ። ምንድን ነው የሆነ ሮሃማ የሆነ ፎቶ ከህንድ ሀገር ልካልናለች። ይሄ ፎቶ የሀብታሙ ፎቶ አይደለም፣ እጁ የሽማግሌ ነው ምናምን ተብሎ የተወራ ነበር እና ሰዎች ሁላችንም social media ተጠቃሚዎች ግራ ገብቶናል። ምንድን ነው ነገሩ እያሉ ማለት እንደ ሰው የምታስቢው ሚዲያ ላይ የማትጠይቂው ግን ምንድን ነው ብለሽ ሁላችንም ጋር ያለ ጥያቄ አለ። ይሄ ፎቶ የማን ነው፣ ይሄ እጅ የማን ነው እየተባለ ሲባል ስለነበረ አንቺ ያንን ፎቶ እንዴት ላክሽው? ያንን ፎቶ እንዴት ለእነሱ ልትልኪላቸው ቻልሽ? ያ ፎቶ የማን ነው? ሲቀጥል ንቅለ ተከላውን ከባለቤትሽ ወይም ደግሞ ከሀብታሙ ጋር አድርጋችኋል። ይህንን በራስሽ አንደበት ለህዝቡ አስተላልፊ። መናገር የምትፈልጊውን ተናገሪ።
እሺ፣ መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጪ ነበረ። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜ ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው፣ ትንሽ ነው ብላኛለች። እኔ ግን አላመንኩም ነበር እና ወንድሜ ሳስጨንቀው የሌላ ሰው ለአባቷ ነው የሰጣት። ለኦርጂ ትባላለች። ለልጁ ነው የሰጣት። አባቷ ነው፣ ሀሰን ይባላል ሰውየው። እና የእሱን አንድ guest house ላይ ነው ያለ ነው። እንጠያየቃለን ከሰዎቹ ጋር። ምናልባት አስገብቻት ላወራ ትችላለሁ ልጅቷን። እና ሄዶ ወንድሜ ሲጨነቅ የአባትየውን surgery አንስቶ ለእኔ ይልክልኛል። እቺ ናት ቁስሏ፣ እቺ ናት፣ አትጨነቂ፣ ቁስሏ ጋር ነው የታመመው እና አትጨነቂ፣ just በዛ ቦታ ኩላሊት ወጥቷል። ስለዚህ ሰውነቱ ተቆጥቷል፣ እያቃጠለኝ ነው የሚለው ልጁ፣ እያቃጠለኝ ነው ነው የሚለው። እኔ ደግሞ በጣም ተጨንቄያለሁ፣ ውስጥ ነኝ፣ እሱም ሌላ ቦታ ነው ያለው። ልንተያይ አልቻልንም። ወንድሜን ነው ማስጨንቀው። እዚህ ጋር እነ ናርዲ እኔን እያስጨነቁኝ ነው። ስልክ እጄ ላይ ነበረ። ልክ እሱ ያንን ፎቶ ሲልክልኝ፣ ወንድሜን እንድረጋጋ ብሎ ሲልክልኝ፣ እኔ ለነናርዲ ያንን ፎቶ ላኩት ማለት ነው። እነሱም ልክ እንደኔ እንዲረጋጉ ቁስሏ እችን ታለች። Like የእኔን ቁስል ባሳይሽ ትልቅ ነው። ከላይ ከዚህ ጋር ጀምሮ ላሳይሽ እንዴ?
አይ አይ፣ no, no, no።
ከዚህ ጀምሮ እስከ ስር ነው የሚወርደው፣ እዚህ ድረስ ነው የሚመጣው እና እንደዛ ነበረ የተረዳሁት። ከዚህ ጀምሮ እንደዚህ ነበር እና እዛ ጋር ታሟል፣ በቃ የሆነ ነገር ሆኗል ብዬ ነው ማስብ የነበረው እና በጣም እያስጨነቅኩት ነበር ወንድሜ። የሱን ፎቶ አንስቶ ይልክልኛል። እኔም ለነናርዲ ላኩኝ በዛ ሰዓት ማለት ነው። እና የተፈጠረው ያ ነበር። እንዲረጋጉ ነው ያንን ነገር ያደረግኩት። ዛሬ ደግሞ ሮሃማ ይሄ ነው ሰውየው ብላለች ተብሎ ወጥቷል ማለት ነው። ማለት ሀብታሙ የሰጠኝ ይሄ ነው፣ ሆዱ በሰላም እንደዚህ ብሏል ምናምን ተብሎ ወጣ ማለት ነው። ባላወቅኩት መንገድ እንጂ ሀብታሙ እዛ ጋር ብዙ ሂደቶችን አልፈን ነው። Surgery ማለት ኩላሊት መሰጣጠት ማለት ትልቅ ነገር ነው። እዚህ ብቻም ሳይሆን እዛም አጣሪ ኮሚቴ አለ፣ ቦርድ አለ፣ document ኣችን የሚጣራበት ቦታ አለ። የዚህ ብቻ ሳይሆን ማለት ነው። ያን ሁሉ ሂደት አልፈን ነው እኛ ለዚህ የበቃነው። እኔም ፈቅጄ ነው የተቀበልኩት፣ እሱም ፈቅዶ ነው የሰጠኝ። ይህን እርግጠኛ ነኝ። እሱ ሌላ ቦታ ሄዶ ሆዱን ሲያሳይ ነበር ዛሬ። ይኸው እዚህ ጋ ነው እያለ ከፍቶ ሲያሳያቸው ነበረ። አሳየን እያሉት። ከዚህ በላይ ምን መናገር እንዳለብኝ አላውቅም።
እሺ፣ እኔ የምጠይቅሽ ለምንድን ነው በሰዓቱ ወንድምሽ እያስጨነቅሽው ከሆነ፣ ፎቶ እያሉ እነ ናርዲም እየጠየቁሽ ከነበረ፣ ወንድምሽ ከሆነ ይህን ፎቶ የሚያነሳው የተቀብሎ የላከልሽ፣ ለምንድን ነው በሰዓቱ ሀብታሙን ገብቶ ፎቶ ያላነሳው?
መግባት አይቻልም።
Okay፣ surgery ከተሰሩ በኋላ ሰው አይገባም።
አይገባም። እኔ ጋም መግባት አይችልም፣ እዛም መግባት አይችልም። ከውጭ ሆኖ የሚለብሱት ነገር አለ። እኔን እንኳን ላይ ሲፈልግ በቀን አንዴ ነው የሚመጣው። በጣም ሩቅ ሆኖ ነው የሚያየኝ። ለብሰው ምናምን ነው ምናልባት ያደረጉ እዚህ ውስጥ ሊኖሩ ይችላሉ እና ሊነግሩሽ ይችላሉ። ለብሰው ተሸፋፍነው ነው እኛን፣ ምክንያቱም የዛ ሰዓት እኛ በጣም sensitive ነን። ከውጭ የሚመጣ ሰው ሊያየን አይችልም።
አይገባም።
ሊያየን አይችልም። Surgery ቦታ ሊያየን አይችልም። እንደ አስገድደው ምናምን ከሩቅ ነው በቃ hi ተባብለን የሚመለሰው።
እሱ ልክ ነሽ።
አዎ፣ እሱም ተመልሶ ገብቶ ነበረ። በዛ ሰዓት surgery ክፍል ተመልሶ ገብቶ ነበር። እሱም ማየት አይችልም። ዶክተሯን ነው ማውራት የሚችለው።
Okay፣ ከወንድምሽ ጋር በስልክ ነበር ስታወሪ የነበረው?
አዎ፣ በስልክ ነው የምናወራው። ወንድሜ ማድረግ ያለበት እዛ ጋር ተሰርቶ የወጡትን ሰዎችን ነው check ማድረግ ያለበት። ቁስሉ ጋር ነው የታመመው ብለዋለች። ቁስሌ ጋር ነው የሚያቃጥለኝ የሚለው፣ ከቁስሉ በታች ያቃጥለኛል ይላል። እና ከቁስሉ በታች እንግዲህ ቁስሉ ጋር፣ ቁስሉ ማለት ኩላሊት ወጥቷል። የዛን ሰዓት ሰውነቱ ይቆጣል ማለት ነው። ያን የተፈጠረው ያ ሰውነቱ ሲቆጣ ነው በቃ አመመኝ ያቃጥለኛል ማለት የጀመረው። ያንን ደግሞ ወንድሜ እኛን ለማረጋጋት ሲል የላከልን ፎቶ ነው። እኔም ደግሞ እነሱን ለማረጋጋት ስል የላኩት ፎቶ ነው። ይሄን ያለው ነገር።
Okay፣ በሰዓቱ እነ ናርዲ ለአንቺ text እያደረጉ ነበረ ፎቶ ላኪልን።
በጣም በቃ በጣም በጣም እያጨናነቁኝ ነበር። ወንድሜንም ማለት እነሱም ተጨንቀው ነው። በዚህ አጋጣሚ እነሱም ተጨንቀው ነው። ታሟል ሲባል እነሱም ተጨንቀው ነው። እኛ የደረስንበትን ነገር ማወቅ ይፈልጋሉ። ቶሎ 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 እንድንነግራቸው ይፈልጉ ነበር እና በቃ እንትን ሲሉኝ በቃ ተረጋጉ፣ ቁስሏ እችን ታህል ነች፣ ያደረገ ሰው ነው የሰጠ ሰው ነው ይሄንን ወንድሜ አንስቶ የላከልኝ፣ እሱ ማየት ስለማይችል ነው። ሀብታሙ already ገብቷል እና ተረጋጉ ብዬ የላኩት ፎቶ ነበር ያ ፎቶ።
Okay፣ አሁን የሮሃማን ሀሳብ እኔ በደንብ ላስረዳችሁ። ያው surgery የተሰራ ሰው ያውቀዋል። አንድ ሰው surgery ከተሰራ በኋላ ማንም ሰው surgery ወደ ተሰራበት ክፍል አይገባም። ጥላ ነው ምናምን የሚሉት ነገር አለ ስለሚሆን አይፈቀድም። በሰዓቱ እኔ ስልክ ይዤ ስለገባው ከእኔ ጋር ስለሆነ የሚያወሩት፣ እኔ ነቅቼ ስለነበረ እኔ ጋር እየደወሉ text እያደረጉ ፎቶ ላኪልን ሲሉኝ፣ እኔ ደግሞ የሀብታሙን ፎቶ በምጠይቅበት ሰዓት ትንሽ አሞት ስላለ ምንድነው ህመም እየተሰማው ስለሆነ ብለው ሲነግሩኝ እሷ I think ሮሃማ ተጨንቃለች። ማለት መታመሙ ስላስጨነቃት የበለጠ ስትጨናነቅ ተሰርቶ የወጣን ሰው ልክ እንደዚህ ነው የሆነው ብሎ ፎቶ አንስተው ለሮሃማ ሲልኩላት፣ ሮሃማ ደግሞ ያንን ፎቶ የሌላ ሰው ፎቶ ለነ እንትና ልካለች፣ ለነ ናርዲ ልካለች። የተፈጠረው ይሄ ነው እንግዲህ እሷ የምትለው አሁን ይሄንን ነው I think። እሺ፣ ሌላው ደግሞ አሁንም ጥያቄ ሆኖ እኔ በዚህ ጉዳይ አይደለም መኪና ሄሊኮፕተርን ብትገዙ አይመለከተንም። ምክንያቱም ብሩ የእናንተ ነው፣ የተሰበሰበው ለእናንተ እስከሆነ ድረስ ምንም አያገባኝም። ግን አሁንም እንደ issue አንስተው እያወሩና እየተተቸሽበት ያለው ወይም ለምን እየተባለ ያለበት መኪና ምናምን የሚሉት ነገር አለ። ስለ መኪናው ታብራሪላቸዋለሽ?
እሺ፣ መኪናው የወንድሜ ነበረ። መጀመሪያ ወንድሜ መኪና ነበረው። መኪናው 25% የተከፈለ መኪና ነበረ። ምንድን ነው ይባለው የእዳ ያለበት መኪና ገብቶሻል? እንደዛ ነበረ።
በሰዓቱ ማድረግ መሸጥ አይችልም ነበር። በእርግጥ አሁን ለምንድን ነው እሱን ሸጦ ያላሳከማት? መኪና ከነበረ ወንድሟ ለምንድን ነው እሱ መኪናው እያለ እየለመኑት ምናምን ሊባል ይችላል። መኪናው እዳ ነበረበት በሰዓቱ። መኪናው እያለ ነው እናቴ የአባቷን ቤት እና የራሷን ቤት የሸጠችው። ይህ የታወቀ ነው። ስለዚህ መኪናው መሸጥ አይችልም ነበረ። ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ፣ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል። በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
ሞተር ሳይክልስ የተባለው?
ሞተር ሳይክልም ነበረ።
እሱንስ ገዝታችሁ ነው?
እሷ ገዝተን ነው ማለት እኛ አይደለንም የገዛነው፣ እናቴ ነች የገዛችው። እናቴ በጡረታ ብሯ ገዝታ ሰጥታን ነበር። እሱ ደግሞ ቀለ 80,000 ብር ነው፣ ብዙ ብርም አይደለም። የኤሌክትሪክ ሞተር ነው።
Okay፣ መስማት የምትፈልጉት እንግዲህ guys እየሰማችሁ ነው። ሌላ ምንድን ነው አሁን መረጃ እንደዚህ ነው እንደዚህ ነው የምትሉት መስማት የምትፈልጉት ነገር ምንድን ነው? እኔ አንድ ነገር ማስተላለፍ እፈልጋለሁ። ሰው ነኝ። የሰው ልጅ ካልቸገረው ካልታመመ ሚዲያ ላይ አይመጣም። ይህን አምናለሁ። መቼም ማለት dialysis ስታደርግ አይተናታል። ጥፋት ሊኖርባት ይችላል። ጥፋቷን መጠየቅ ባለባችሁ ትጠይቋላችሁ። ማለት ጥፋተኛ ናት ብላችሁ ካመናችሁ ሕግ ይዞታል።
እዚህ ጋር የጡረታ ብር እያሉ ነው እና የምን ጡረታ እያሉኝ ነው። አገልግሎት የሚባል አለ። አንድ ሰው አንድ መስሪያ ቤት ላይ ረጅም ጊዜ ሲያገለግል የአገልግሎት ይከፈለዋል። እናቴ ጡረታ ስትወጣ የአገልግሎት ተብሎ የተሰጣት ብር አለ። በዛ ብር ነው ሞተር ገዝታ የሰጠችን የነበረው። በሰዓቱ ለ dialysis ብዙ ገንዘብ ያስፈልገን ነበር እና ምናልባት ቢረዳል ተብሎ ነው ይሄ ነገር የተደረገው።
ማለት dialysis እያደረግሽ ነው ሞተሩ የተገዛው ወይስ ከ dialysis በፊት በኋላ ነው? ማለት ኩላሊት ከቀየርሽ በኋላ ነው ሞተሩ የተገዛው?
አይ፣ ሳልቀይር በፊት ነው
ሞተሩ የተገዛው dialysis እያደረግሽ። ይህንን መጀመሪያ ሞተር እንዳለሽ እነ ናርዲ አያውቁም ነበረ?
አያውቁም፣ አያውቁም። ግን ምን ማስረዳት አለብኝ? ትልቅ እቃ ነው፣ መንገር አለብኝ።
እሱ መንገርም ማለት ምንም ነገር የለኝም ብለሽ ስለመጣሽ ምናልባት እነሱን ያበሳጫቸው ሊሆን ይችላል። ምንም ነገር የለንም አቅም የለንም ብላችሁ ስለመጣችሁ ይህንን ነገር ብለው ሊሆን ይችላል።
ይኸውልሽ ለ dialysis ስንት እንደሚወጣ ታውቂያለሽ። በሳምንት ሶስቴ ማድረግ አለብሽ ካለሽ። ሞተሩ ደግሞ ምንም ማለት አይደለም በዛ አንጻር ሲታሰብ።
እሺ፣ ጋብቻችሁስ የሚሉት አሁን እኔ ይህን ጥያቄ መጠየቅ አልፈልግም። እዛው መጠየቅ ያለበት አካል ይጠይቃችሁ። ግን አሁን comment እየጻፉ ስለሆነ የጋብቻውስ ነገር በነገራችን ላይ ጋብቻ fake ሆኖ ተሂዶ እንትን አይደረግም እኮ ጋብቻ I don't know አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ 1 ዓመት 6 ዓመት ያው 7 ዓመት ሊሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህ በቀበሌ
አዎ፣ ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ፣ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው። እርግጠኛ ነን በጋብቻው ምንም fake የሆነ ነገር የለም። ግን ያቺን 2 ዓመት ለእንትኑ ስንል፣ ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄን ያለው ነገር።
አዎ፣ አሁን ምንድን ነው፣ በፍርድ ቤት ስትፈራረሙ በተፈራረማችሁበት I think የምትለውን ነው የምላችሁ። እንግዲህ የምታውቁ ሰዎች በደንብ ታብራሩልኛላችሁ፣ እሷም አብራርታላችኋለች። አሁን ለምሳሌ ፍርድ ቤት ሄዳችሁ ስትፈራረሙ ከተፈራረማችሁበት አመት ጀምሮ ነው የሚታየው። አሁን በዚህ አመት ከሆነ የተፈራረማችሁት በዚህ አመት ነው የተፈራረማችሁት። እዛ ጋር ደግሞ በቀበሌ ሲያስፈርሙ እንደዚህ ነው እያልሽኝ ያለሽው ሮሃ ማስተካከል ነው። በቀበሌ ደግሞ የግዴታ ለሕክምና ስለሚያስፈልግ ከዛ በፊት ነው ብላችሁ ነው ወረቀቱ ላይ
እነሱ ለሕክምና መሆኑን ተረድተው ነው እንደዚህ መሆን አለበት ብለው ጋብቻ ሰርተፍኬቱን ያወጡልን።
Okay። ስለዚህ አሁን ተመለሰላችሁ። ሌላ የምትጠይቋት ጥያቄ አለ? በዚህ አጋጣሚ ይኸውላችሁ guys፣ እኛ ሰዎች ነን፣ ብዙ ስህተት ሊኖርብን ይችላል። ሁላ perfect ሰው የለም በዚች ምድር ላይ፣ ማንም ሰው perfect አይደለም። እቺ ልጅ አጠፋችም ምንም አለችም ወደ ሚዲያ አምጥተን ከምንቀጠቅጣት፣ እንዲህ ነው እንዲህ ነው ከምንል፣ ፈራጅ
እሱን ደግሞ ሊያ ልንገርሽ፣ እነዚህ ሁሉ document ኦች እንደዚህ መሆናቸውን እዛ ላይ ያሉ group ኦች በጠቅላላ ያውቃሉ። Document አምጪ፣ መጀመሪያ እርዳታ ሲሰበሰብ document ይጠየቃል። Even የቦርድ ውሳኔ አምጡ ይባላል። ዝም ብሎ ሰው ታመምኩ ብቻ ስላለ ወይም dialysis ስለሚያደርግ ብቻ ንቅለ ተከላ ያስፈልገኛል ሰብስቡልኝ ብሎ አይመጣም። ምክንያቱም መረጃ ያስፈልጋል። Dialysis እንኳን ቢያደርግ dialysis እያደረገ ንቅለ ተከላ ሰው እኮ ላያገኝ ይችላል። ሰው ያገኘበትን አንደኛ ማለት ነው። Donor ኡ ማን ነው? Document ኣችሁ ምንድን ነው? ጋብቻችሁ እንዴት ነው? ሁሉንም ነገር ያውቁ ነበር። ዛሬ ለምን እንደዚህ ተብሎ እንደተወጣ አላውቅም። ሁሉም ነገር ያውቁ ነበረ። እኔ እንጃ ምን ያላውቅም።
አሁን እዚህ ጋር ነው point ኡ guys፣ እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። ይሄን ሁሉ ነገር አሁን መረጃ አለን እያሉ group ተከፍሎ የሚያወሩት ለህዝብ እዚህ ጋር ይሄ መረጃ አለን፣ ይሄ መረጃ አለን የሚሉትን ወሬ ሁሉም ሰው የ group ኡ አካል ነው አደለ? አስተካኪኝ ስሳሳት። የ group ኡ አካል በአጠቃላይ ይሄን document ልኬላቸው ያውቃሉ እያልሽ
እኔ group ላይ ልኬዋለሁ።
እሺ፣ እየሰማችሁ ነው አደለ guys? ይሄን document ተሙ አለ፣ ተሙ የት አለ? ተሙ ካለ ላክልኝ። ይሄንን document ኤን በሽማግሌ እንደተፈራረምን ወይንም ደግሞ ይሄን document group ላይ ያሉት በአጠቃላይ አሁን ላይ የሚወቅሷትም የሚያደንቋትም በአጠቃላይ ያውቁ ነበረ። እችን ያዙልኝ guys። አሁን ነገር እንትን ከምንል፣ እችን ልጅንም ከምንቀጠቅጥ፣ ከነሱ የደበቀቻቸው ምናልባት ያልነገረቻቸው ስለ ሞተሩ ሊሆን ይችላል። ስለ ወረቀቱ ግን ነግራቸዋለች። ዛሬ ላይ ለምንድን ነው በዚህ ደረጃ እንደዚህ መረጃ አለን እንደዚህ አለን እየተባለች የምትተቸው፣ የምትወቀጠው፣ የምትሰደበው፣ የምትነቆረው ለምንድን ነው? የእኔ ጥያቄ ለእነሱ ነው። ትናንትም አልመለሱልኝም። ለምንድን ነው? ይህን እንግዲህ መረጃ group ላይ ከለቀቀችላችሁ መረጃው እናንተ ጋር ነበረ። ይህን ሁሉ ሸፍናችሁ ተቀምጣችሁ ይዛችሁ ዛሬ ላይ እንደ አዲስ አጀንዳ አምጥታችሁ ለምንድን ነው የምትወቅሷት ይችል ልጅ?
የማጭበርበር እንትን አለ ምናምን የሚባል ነገር አለ። ምንም አይነት የማጭበርበር እንትን የለም። ሁሉም እውነተኛ የሆነ ነገር ነው። በትክክል የተደረገ ነገር ነው እና ሁሉም ነገር ህጋዊ ነው። በህጋዊ መንገድ የሆነ ነገር ነው። የጋብቻ ወረቀት ለሚባለው ነገር ለእሱም ምላሽ አለኝ። ችግር የለውም። እሱም ቀስ ብዬ በኋላ መስጠት እችላለሁ። ኩላሊትም አልሰጠህም ለሚሉትም ነገር ለእሱም ቢሆን ምላሽ አለኝ ከነ ማስረጃ። ከማስረጃም አልፎ ተርፎም ናርዶስ ያቀረበችው ፎቶ አለ የሌላ ሰው ማለት ነው። እና እሱ አልሰጠም፣ እሱ አይደለም የሰጠው ሌላ ሰው ነው የሰጠው ምናምን የሚባል ነገር አለ ማለት ነው።
እና ለእሱ ምላሽ አለኝ። Surgery ም እስከ ማሳየት ደረጃ ደርሳለሁ አሁን በዚህ ሰዓት።
Okay፣ በጣም አሪፍ። አሁን እሷ ያለችው ነገር እኔ የገባኝና እኔ በግል የምጠይቀው ጥያቄ መጀመሪያ ሀብታሙ የሚባል ሰው ጋር የ marriage certificate የላቸውም፣ የጋብቻ ሰርተፊኬት የላቸውም፣ አልተጋቡም፣ ወይ ደግሞ የተጋቡት ከጉዳዩ ከፊትና ከኋላ አብሮ የሚሄድ time ላይ አይደለም የተጋቡት። አንድ እሱን ያለችበት ምክንያት ምንድን ነው? Already ከጋብቻ በፊት ከሆነ ያን ነገር ያደረጋችሁት ወይ ደግሞ መኪና መሰጣጣት የሚለው ጋር ተያይዞ ሲነሳ already ምንም አይነት ዝምድና ወይ የቅርብ ግንኙነት ከሌላችሁ በኢትዮጵያ መንግስት እንትን ወዲያ ያስጠይቃል ኩላሊት መሸጥ። So ያ ነገር እንዳይሆን ተብሎ የተደረገ ሸዋሸዋ ነው ወይ marriage የሚለው አንድ። ሁለተኛው ነገር አንተ ኩላሊቱን ሰጥተሃል ወይ አልሰጠህም የሚለውን ነገር ሁለተኛ ታስረዳናለህ። ሶስተኛ ነገር ኩላሊቱ ሲሰጥ
ከይቅርታ ጋር አንዴ አንዴ ከይቅርታ ጋር
Okay እሺ።
ጥያቄዎቹን በጣም እንዲህ ስታረዝማቸው አንዱን ጥያቄ ከጠየቀኝ በኋላ ለአንዱ ጥያቄ ምላሽ ልስጥ። ጥያቄዎቹ እንትን ካሉ በኋላ ሊጠፋብኝ ይችላል። ገባ?
ሶስት ጥያቄ ነው የምጠይቅህ፣ አስታውሳለሁ ከጠፋ። የመጀመሪያው ጥያቄ የጋብቻ ሰርተፊኬታችሁ ህጋዊ ground ያለው እውነት ነው አይደለም የሚለው ነው። አንድ። ሁለተኛ ነገር ደግሞ ሁለተኛ ጥያቄ ጠየቅኩ።
እሱ ምላሽ እሱ ምላሽ
Okay እሺ። አይ ሌላም ሰው እንዲደርሰው አንዴ ልጠይቅና ይኸውልህ ሌላም ሰው ብዙ ሰው ስለሆነ የሚጠብቀው እዚህ ጋር።
እንትን ነው፣ እኔ ጥያቄዎች ሲበዙ ልል ስለምችል፣ ግራ ልጋባ ስለምችል ትክክለኛውን ነገር ተናግሬ መውጣት ስለምፈልግ ነው።
በቃ እንደዛ ከሆነ ይኸውልህ እሺ፣ የጋብቻ ሰርተፍኬቱ ትክክል ነው ወይ? አንደኛ። ሁለተኛ ደግሞ ከጋብቻው ሰርተፍኬት ጋር ተያይዞ መቼ ነው የጋብቻ ሁኔታው የተፈጸመው ቀኑን እና ከኩላሊቱ ንቅለ ተከላ በፊት ነው በኋላ ነው የሚለውን ነገር እሱን አስረዳን እስኪ።
እሺ፣ በመጀመሪያ ደረጃ የጋብቻ ወረቀት ላላችሁት ነገር ህጋዊ ነው። ህጋዊ የሆነ የጋብቻ ወረቀት ነው። ህጋዊ የሆነበት ምክንያት ምንድን ነው? አንደኛ ነገር በትክክለኛው መንገድ መንግስት በሚያውቀው በመኖሪያ ቀበሌ በአዳማ ከተማ አስተዳደር ተመርቶ የወጣ ትክክለኛ የሆነ የህጋዊ ጋብቻ ነው። ትክክለኛ የሆነ ማለት ነው። እና አንድ አመት 2 አመት ይራራቃል ከሌላ ከሷ ትውውቅ በፊት ይራራቃል ለሚለው ነገር አዎ ትንሽ ርቀት አለው። ግን ያን ነገር ያደረግንበት ነገር ምንድን ነው? እርዳታ ተሰብስቦ የእርዳታው ብር ሲሞላ ግዴታ ንቅለ ተከላ መደረግ ስለነበረበት ደብዳቤ አስገብተን፣ ደብዳቤ ጽፈን ለእንደዚህ ለእንደዚህ purpose ስለተፈለገ ነው እና ትብብር እንድታደርጉልን ብለን ቀበሌዎቹን የትብብር ደብዳቤ አስገብተን ነው ትንሽ ወደኋላ እንትን ጎተት ያደረግነው። ለምን እዛ ንቅለ ተከላ ቦታ ላይ ግዴታ ምን አሉን? የጋብቻ 5 ዓመት ወረቀት ያስፈልገናል አሉ። የጋብቻ 5 ዓመት ወረቀት ያስፈልጋል አሉ። ምክንያቱም በዚህ ሰዓት ምንድነው የሚደረገው? ያ purpose ዋናው ትልቁ ጉዳይ ምንድን ነው? የጋብቻ ጉዳይ ሳይሆን የእሷን ህይወት ማዳንና ማዳን ነበር ትልቁ ዋነኛው ምክንያት። አንድ ትልቁን ደረጃ እኔ ቢይዘውም ግን ከዛ በመቀጠል ደግሞ ትልቁን ቦታ ያዙ ህዝቡ ነው አይደለ? ስለዚህ ለዚህ ጋብቻ ምላሽ፣ ለዚህ ጋብቻ ወረቀት ነገር ምንድን ነው የሚባለው? ትክክለኛ የጋብቻ ወረቀት መሆኑ ከነ ማስረጃው ከተማ አስተዳደር የተመራ ማየት ትችላላችሁ።
እሺ።
ይኸው።
እዚህ ጋር አንድ ጥያቄ clear። Okay ሀብቴ፣ አንድ ጥያቄ ልጠይቅህ። የጋብቻ ሰርተፍኬቱ አዳማ የሆነበት ምክንያት ምንድን ነው? እሱ ነገር ጋር አዲስ አበባ ነዋሪ ናችሁ ሁለታችሁም አይደለ?
አዲስ አበባ
ወይኔ ያመለጠኝ ነገር ካለ አንደኛ አዳማ የተደረገው ነገር አንድ እሱን ታስረዳናለህ። ሁለተኛ ደግሞ እናንተ ሁለታችሁም አምናችሁበት ወደኋላ 5 ዓመት rewind ተደርጎ የጋብቻ ሰርተፍኬቱ መሰራት አለበት ለ dialysis ኡ። በዛ ሰዓት እናንተ dialysis ኡ ሲደረግ የጋብቻ ወረቀቱን ተፈራርማችሁ ይዛችሁታል ወይንስ ከተደረገ በኋላ ነው የተፈራረማችሁት የሚለውን እሱን የጊዜ ሁኔታውን በትክክል ከዚህ ያክል እስከዚህ ያክል የሚለውን አሳየን። ሌላ ደግሞ ከቻልክ ቀኗን እስኪ አሳየን። የጋብቻ የተፈራረማችሁበትን ቀኗን አሳየን። አሁን ያሳየው ወረቀት ሰርተፍኬቱ ላይ።
አሁን ይኸውልህ እንደ አጋጣሚ ሆኖ ትንሽ ደብዘዝ ብሏል፣ ብዙም አይታይም። ግን ይኸው ማየት የሚታይ ከሆነ ይኸው። እና ትክክለኛ መሆኑን ለማረጋገጥ
ይታያችኋል guys። እስኪ ቀኑን comment ላይ ያያችሁ ሰዎች ጻፉልን። እሺ ቀጥል።
እና የኢትዮጵያ ፌዴራል ይኸውልህ ምን መሰለህ፣ የኢትዮጵያ ፌዴራል ሰነድ ጉዳይ ማረጋገጫ አለ አይደለ? የውጭ ጉዳይ ሚኒስቴር የሰነድ ማረጋገጫ የሚል አለ አይደለ? ማተብም አለው። ይኸው በህገወጥ መንገድ የተሰራ ነገር አይደለም። ያው
Okay፣ እነዚህ ነገሮች ቅር ካለ ከውስጡ ትልክለታለህ።
እና በህገወጥ መንገድ የሆነ ነገር አይደለም፣ ህጋዊ መንገድ።
ሀብቴ፣ document ኦቹን በደንብ አሳየን እስኪ። አይታዩም። Document ኦቹ clearly እንዲታዩ በደንብ አሳየን እስኪ።
የእኔ ካሜራ
ለ host ኡ አይ የሆነ በዛ ሁለት ስልክ አይደለ ያለህ? በአንደኛው ስልክ ለ host ኡ መላክ ትችላለህ document ኦቹን ፎቶ እያነሳክ።
የኛው ስልክ እንትን የለውም።
ክሌ።
ይሄ የትልቅ ሰው ስለሆነ ቲክቶክ አታይም።
Okay።
ወይ ማራኪ።
ይኸውልሽ ክሌ brother፣ አንድ ይቅርታና አሁን የጋብቻ ሰርተፍኬት ማለት ነው ወይም ሊሆን ይችላል ላይሆን ይችላል፣ ይሰራልም ደግሞ ምክንያቱም ይሄን እኛ የምናውቀው ነገር ነው። ገብቶሻል አይደል?
ምን መሰለህ?
Brother? ይሄ አሁን ይኸውልህ ይመራል ምናምን ትለው
ቆይ ቆይ፣ እኔ የምልሽ ኩላሊት ሲሰጥ ምናምን ፎቶ ምናምን የለውም፣ ማስረጃ ምናምን ወይ ጠባሳ ነገር ምንም ነገር የለውም ምልክት?
ግን አንዴ ኧረ እኔ ጨርስ፣ አንዴ ጨርስ brother።
ያው
አሁን እኮ በተራችሁ ጥያቄ መጠየቅ ያለባችሁ ጥያቄ በተራችሁ ትጠይቃላችሁ።
እኮ ይሄን document
እኔ ከታች ጀምሮ፣ ቆይ አንዴ ከይቅርታ ጋር እኔ ብቻ ላውራ እያልኩ ሳይሆን ጥያቄ እኔ ሶስት ጥያቄ የምጠይቀው ሶስቱንም ልጨርስና ተራ በተራ ትደርሳላችሁ።
ያው።
Okay፣ እኔ የምልህ ሀብቴ፣ ቆይ አሁን እንተውና ወደ ገደለው እንግባ። ሆስፒታል ላይ dialysis ስታደር እንትን dialysis እሷ በምታደርግ ሰዓት ንቅለ ተከላው አካባቢ ላይ የተነሳው ፎቶ አለ? ምናልባት አልጋ ላይ ሆነ ምናምን ወይ ስትሰራ የተነሳው ፎቶ አለ?
እንደ አጋጣሚ ናርዶስ የለቀቀችው ፎቶ አለ አይደለ?
ሀብቴ ይቅርታ አድርግልኝና እኔ በ document አላምንም። ለምን እንደው ታውቃለህ፣ ፎቶ ማስረጃ ቢኖር የተሻለ document ይሰራል።
ቆይ ናርዶስ የለቀቀችውን እንተውና አንተ የራስህ የሆነ ፎቶ የለህም?
ከፎቶ በላይ surgery አለ ላይ።
እሱን ያሳየን።
በሆስፒታል ላይ አሁን ለምሳሌ ሩሃማ ሆስፒታል በነበረች ሰዓት እንትን ላይ ሆና ኦክሲጅን ላይ ሆና ምናምን ፎቶ አይቻለሁኝ እና እንደዛ አይነት relate የሚያደርግ ከዛ time ጋር relate የሚያደርጉ ፎቶዎች አሉክ የተነሳው? ከሌሉ የለኝም በል፣ ችግር የለውም። ወደ next step
ፎቶ የለኝም።
Okay።
ፎቶ የለኝም።
Surgery ውን ማሳየት ትችላለህ?
ግን ከፎቶ በላይ ደግሞ surgery አለኝ።
እስኪ አሳየን surgery ውን።
ያው የመጀመሪያዋ እና ዋናው surgery ደግሞ እዚህ ጋር ነው ያለው። ይኸው።
አሁን እንደዚህ ይሄ ነገር ቁስል በሆነ ሰዓት አሁን ለምሳሌ ማናችንም ትንሽ የ scratch ን ቢሆን እንዳጋጣሚ አሁን ይሄ ነገር ቀላል ነገር አይደለም። ቁስል በነበረ ሰዓት ወይ ደግሞ በታሸገ ሰዓት የተነሳው ፎቶ አለ። ይሄ ነገር ስልክ ላይ መቼም ይሄ ነገር ይኖራል ብዬ አስባለሁ። ወይ ለ friend ኦች የላከው ምናምን።
እንደ አጋጣሚ ሆኖ friend ኦች የላከው ምናምን የሚለው ነገር የዛን ሰዓት እኔ ምንም እንዲታወቅም አልፈለግኩም ነበር። ወንድምም እንዲያውቅ ስላልፈለግኩኝ ፍቅር ነበር ያን ነገር ያደረኩት፣ ግን እንዲታወቅ ስላልፈለግኩኝ እንደ አጋጣሚ ደግሞ ሆኖ ሮሃማ ሳታነሳኝ አትቀርም ያንን ፎቶ surgery ው ማለት ነው። የዛን ሰዓት እዛ በነበረን ሰዓት።
You guys ግን really በጣም ይሄ የተረጋገጠ ነገር ብዙ ነገር እያየን አይደለም። ልንፈርድ ምናምን ሳይሆን ወይ መፍረድ ሳይሆን አንተ ነፃ የሚያወጣ strong የሆኑ ነገሮች ናቸው እና strong የሆነ ነገር ለምን የለህም ነው። እንዴት አንተ ኩላሊትን የሚያክል ነገር ሰጥተህ እንዴት አይኖርም?
እየሰማሁ ነው፣ ግን ምንም እንትን የለውም። እንዴት እንደሆነ እኔ እንጃ።
እስኪ ሌሎች የምጠይቁት ካለ ጥያቄ እስኪ ያስቀምጡለት ሲመጣ እንትን የሚለው እኔ አልገባኝም ብዙ ነገር እየፈረድኩ እያስጨነቅኩት አይደለም guys ኦች፣ እሱ ነፃ ለማውጣት ነው። ምክንያቱም ያደረገው ነገር ቀላል ነገር ስላልሆነ አሁን ደግሞ አላደረገም ተብሎ ሲወራ ስለደበረን ነው እንጂ እኛ እሱን ጀጅ ለማድረግ ምናምን አይደለም። ቅድም ተናግሮታል እኮ አኩና መስጠት ከፈለገ ምንም ነገር መስጠት ይችላል። ግን ደግሞ የሰጠው ነገር ባዶ ቦታ ላይ ለምን ይቀራል ከሚል ነው። Anyhow እዚህ ጋር ከታች comment ላይ የምትንጫጩ ልጆች አላችሁ፣ ገብታችሁ ሀሳባችሁን መናገር ነው። እኔ የመሰለኝን ጥያቄ ነው የጠየኩ ያለሁት። ማንንም ወክዬ አይደለም፣ ራሴን ወክዬ ነው የምጠይቀው።
አይ no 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 አይ no።
እሺ።
እሺ፣ እድል ስለሰጣችሁኝ አመሰግናለሁ። አንደኛ ደረጃ ሀብታሙ ጋር ያለው ኩላሊቱን ከሰጠ በኋላ የ surgery ምልክቱ እና ደግሞ ማናት ናርዲ ጋር በፎቶ የተለጠፈው ከወገብ በታች ያለው ምልክት የተለያየ ነው። በምንም አይገናኝም። አንደኛ። ሁለተኛ ነገር ደግሞ በስህተትም ቢሆን እሱ ኩላሊቱን ሲሰጣት የነበረ ፎቶ እሷ ጋር ካለ ከእሷ ጋርም ቢሆን አምጥቶ ወይ እሷም ቢሆን ገብታ ታሳየን። ማየት ማመን ነው። ለምን ብዙ መረጃዎች በ fake ይሰራሉ፣ ይወጣሉ። የሰውን ፊት እንኳን አንስተህ አልባሌ ነገር ላይ ለጥፈህ እኮ እከሌ እንዲሆነች ብለህ ትላለህ። ብዙ እንትኖች ስላሉ ትክክለኛ መረጃ Clear የሆነ ነገር ይምጣልን። አይ ይሄ ነገር ሀሰት ነው ከተባለም የኢትዮጵያ ሕዝብ ፍራሽ ነው። ይቅርታ ከጠየቃችሁም ይቅርታችሁን ተቀብሎ ይምራችኋል፣ ይቅር ይሏችኋል። ግን ሀቅና ሀቅ አውጡ። ነገ ታሞ ተቸግረው ለመረዳት የሚመጡትን ሰዎች በር አትዝጉ። በቃ ትክክለኛ ነገር ተናገሩ፣ አትሸፋፍኑ። ሴቷም ካለች መጥቶ መረጃውን ትናገር። ተረጋጊ ቲና። ቆይ አንዴ። ሴቷም አለ ፎቶ ብሏል አይደለ? መታ ፎቶ
How many person is with me? 1600.
Ah, okay, good.
Thank you. Mute አድርገው እዛ የሚያወራው ወደዚህ እየመጣ ነው። ሲቀጥል አሁን ደግሞ የያዝነው አጀንዳ ስለ ሀብታሙና ስለ ሮማ ነው። ሌላ አጀንዳ አታምጡ። ይሄኛው አጀንዳ clear ሳይሆን ሌላ ታሪክ አታምጡ።
ቆይ እስኪ እሙዬ official ሰላም፣ እስኪ ሰላም family ቅድም ነው የገባችው እና ብዙ ሰዓት ዝም አልናት። እስኪ ሀሳብ ስጥበት።
አመሰግናለሁ ለሰጣችሁኝ እድል። እኔ ይሄ ነገር እንደ አዲስ ለምን እንደተነሳም ያው ሁሉም ሰው ያኔ እኔ እንጃ ይገባዋል። ሕፃን የለም እዚህ social media ላይ ለምን እንደ አዲስ እንደተነሳ። ወይ አውሪ ወይ ላውራ።
Mute አርጊ ቲና። አሁን ነው የገባችው። ሰላም እያወራች ነው። ሰላም አውሪ።
ቲና አንድ ሁላችሁም ለሰላም ነው እድል የሰጠነው። ትንሽ ሰዓት ሰላም ታወራና
Surgery ተሰርተን ቁስሉ ይድናል። ይሄ ልጅ ቁስሉን ከፍቶ አሳይቶናል። ማየት ማመን ነው እንጂ እኔ ምንም በዚህ እግዚአብሔርን አንድ ይሄውን ከፍቶ አሳይቶናል። ሁለት ቦታ ከፍቶ አሳይቶናል። ፎቶ ሊኖረውም ላይኖረውም ይችላል። ግን ይሄው ተሰርቷል። ያኔ surgery መቼስ ስንት ጊዜ ሆኖታል። ሁላችንም እኔ surgery ተሰርቻለሁ። 3 ሳምንት ሆኖኛል። ቁስሉ እየዳንልኝ ነው ያለው። ስለዛ ከነ ቁስሉ አይኖርም። ከዚህ የበለጠ እኔ በ comment ም ሌባ ምናምን የምትሉት እኔ ይሄ ለምን ሲጀመር ይሄ አጀንዳ ከ3 ወር በኋላ የተዘጋ አጀንዳ እንደ አዲስ አንስተውት እንደ አዲስ ኩላሊት አልሰጠም ብለው ለምን ተነሳ? ለምን ተነሳ?
እኛ እኮ ሰላም እያለን ያለ ነው። ይኸውልሽ አሁንም እኮ ሀብታሙን ነፃ ለማውጣት ነው እኛም እያደረግን ያለ ነው የምልሽ።
በየቀኑ አጀንዳ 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 የራሳቸው ትላንት የት ነበሩ? ትላንት ኩላሊት ካልሰጠ እነዚህ ሰዎች እንደ አጀንዳ አሁን ያነሱት ሰዎች ትላንት ለምን አልተናገሩም? በዛ ሞቅ ባለ ሰዓት የት ነበሩ? ይሄ እውነት ካላቸው ለምን ዝም አሉ? ሁለት ደግሞ ወንድ ልጅ ነው፣ ምንም ሳያምታታ ልብሱን አውጥቶ አሳይቶናል። ከዚህ የበለጠ ማየት ማመን ነው ለኔ። ስለዚህ እነዚህ አጀንዳ አድርጎ ያመጡ ሰዎች ችግር አለባቸው። የራሳቸው አጀንዳ ያደረጉ ሰዎች ችግር አለባቸው። አመሰግናለሁ ወንድሜ።
ይቅርታ ሰሊ፣ አንዴ አሁን ሌሎቻችሁም comment ላይ ታችም ላላችሁ ለሰሊም አዲስ ለገባችሁም clear አድርግላችሁ። እኛ ፎቶዋን ፊት ለፊት አድርገን የናርዶስን ፎቶ ፊት ለፊት አድርገን ስናወራ መጣች። ጥያቄ ጠየቅናት። ስንጠይቃት የመለሰችልን መልስ ኩላሊት አልሰጠም፣ ጋብቻውም fake ነው ነው ያለችን። ያንን ነገር ለማረጋገጥ ሀብታሙ መጥቷል። ሀብታሙ የመጣበት ምክንያት ምንድን ነው? እኛ እሷን በጣም ጥያቄ በምንጠይቃት ሰዓት ተገቢ መልስ ስላልመለሰች ሀብታሙ መጥቶ እያስረዳ ነው። አሁን እዚህ ጋር እኛ ሁላችንም ሀብታሙ ከስንት ወር በፊት መጥቶ ሰጠው ኩላሊት ብሎ በጣም ተወርዶበት ተሰድቦ ስንት ነገር ሆኖ heal አድርጎ በቆመ ሰዓት ለምንድን ነው አሁን መጥተሽ ይህን አጀንዳ የምታነሹ ብለን ከናርዶስ ጋር በጣም ስንጨቃጨቅ ነበረ። ያንን ነገር ሀብታሙ ነፃ ለማውጣት እና የሀብታሙ ጉዳይ ከመስጠቱም ከመቀበሉም በላይ ከግዢውም ከምኑም በላይ personally በጣም ጀጅ እየተደረጉበት እየተሰደቡ ያሉበት ጉዳይ ስለሆነ ዛሬ ላይ ያነሳሽው ከምን angle ተነስተሽ ነው የሚለውን ነገር ለማጣራት ነው ሀብታሙን የጠራ ነው እንጂ እኛ ሀብታሙን ጀጅ ልናደርገው ወይ ደግሞ ለምን አደረግ ወይ ደግሞ ውሸትህን ነው ልንለው አይደለም። ውሸቱን ነው ያለችው ናርዶስ ናት። ሄዳችሁ መጠየቅ ትችላላችሁ። እሷ ጋር ነው ያለው ነገር። ይሄ መረጃ አለኝ ውሸት ነው ድራማ ነው ያለችው ናርዶስ ናት። እኛ ሀብታሙ ሰጥቷል። በሰጠበት ለምንድን ነው ዛሬ የተነሳሽው? ዛሬ ምን ፈልገሽ ተነሳሽ ብለን የጠየቅናት። ያንን ደግሞ ካረጋገጠ እኮ ህዝቡ ካረጋገጠ ሀብታሙ መስጠቱን ጉዳዩ ዞሮ ወደ ማን ይሄዳል? ወደ ባለቤቷ ይሄዳል፣ ወደ ናርዶስ፣ ወደ አነሳችበት ለምን እንዳነሳች ማለት ነው። እኔ በግሌ አልሰጠም ብዬ defend እያደረግኩት ሳይሆን ሰጥቷል። የሰጠበት አካሄድ ግን የሆነ ልክ ያልሆነ ነገር አለ የ document ጋር ተያይዞ እነሱን ነገሮች እንዲያጣራና ግልጽ እንዲያደርግልን ነው የጠራነው የጠየቅነው።